የነጻነት ተምሳሌትና የፓን አፍሪካኒዝም ንቅናቄ ጀማሪዋ ኢትዮጵያ ለአፍሪካ ህብረት ምስረታውን መሆን የላቀ አበርክቶ እንደነበራት የታሪክ ድርሳናት አስቀምጠዋል። የህብረቱ መቀመጫ አዲስ አበባ እንዲሆን ለማድረግም በርካታ ፈተናዎች የነበሩ ሲሆን፣ በተለያየ ጊዜ በተደረጉ ጥረቶች ይህ ስኬታማ እንዲሆን ተደርጓል። የዘንድሮ የህብረቱ መደበኛ ስብሰባም በኢትዮጵያ እንዳይካሄድ አንዳንድ ሀገራት የሀገሪቱን ወቅታዊ ሁኔታ እንደ ምክንያትነት በመጥቀስ ጥረቶችን ሲያደርጉ ቆይተዋል። ሆኖም ግን ኢትዮጵያ ባደረገችው ያላሰለሰ ጥረት ስብሰባው በአዲስ አበባ እንዲካሄድ የተወሰነ ሲሆን፣ ይህም ትልቅ የዲፕሎማሲ ስኬት ተብሎለታል።
መደበኛ የመሪዎች የአፍሪካ ህብረት ጉባኤን አዲስ አበባ ላይ እንዲከናወን መወሰናቸው ይሄ ትልቅ ዲፕሎማሲያዊ ስኬት ነው ለኢትዮጵያ። አፍሪካውያን ከኢትዮጵያ ጎን በመሰለፍ ዘላቂ ጥቅሞቻቸውን ማየት እንደቻሉና ለአሜሪካና ሌሎች ምዕራባውያን አገሮች ውትወታ እጅ እንዳልሰጡ የሚያሳይ ነውና ደስ ይላል። ይሄ አፍሪካዊነትን አንድ እርምጃ ወደፊት የሚወስድ ነው ብዬ አምናለሁ። ትልቅ ድል ነው። ኢትዮጵያ በአፍሪካ አንድነት ምስረታ፣ በአፍሪካ የነጻነት ትግል የዋለችውን ትልቅ የማይተካ አስተዋጽኦ ባልዘነጋ መንገድ አፍሪካውያን ከኢትዮጵያ ጎን ተሰልፈዋል። ይሄ ደስ የሚል ወንድማማችነት ነው። ለኢትዮጵያም ትልቅ የዲፕሎማሲ
የህብረቱ ስብሰባ በአዲስ አበባ እንዲካሄድ መደረጉ የኢትዮጵያን ወቅታዊ ሁኔታ ለመላው ዓለም በሚገባ ከማስረዳቱም በላይ አፍሪካውያንም ለኢትዮጵያ ያላቸውን ጠንካራ እምነት ያሳዩበት ክስተት ሆኗል።
ፖለቲካዊ እና ዲፕሎማሲያዊ ትርጉሙ ከፍ ያለ ነው። ምዕራባውያን ሀገሮች እንደሚሉት አዲስ አበባ በቀላሉ or በአጭር ጊዜ ውስጥ በአሸባሪው ቁጥጥር ስር እንደማትወድቅና መንግስት ጠንካራ አቅም ገንብቶ ወራሪው ኃይል ያስከተለውን ተጽዕኖ መቋቋም እንደተቻለ ያሳያል። ምዕራባውያን የኢትዮጵያን ሆነ የአፍሪካውያን ወንድሞች እጅ ጠምዝዞ ወደ ራሳቸው ፍላጎት ለመውሰድ የሚደረገው ጥረት ብዙ ርቀት እንደማይወስድ ያሳያል። So የኢትዮጵያ መንግስት ዲፕሎማሲያዊ እና ፖለቲካዊ ድል ነው ብለን ልንወስደው እንችላለን በፖለቲካና በዲፕሎማሲው መስክ።
የህብረቱ ጉባኤ በአዲስ አበባ መካሄድ ከሚያመጣው ፖለቲካዊና ዲፕሎማሲያዊ ስኬት በተጨማሪም እንደ ሀገር የሚኖረው ምጣኔ ሀብታዊ ፋይዳም ከፍተኛ በመሆኑ አዲስ አበባም ይህንን ጉባኤ በትክክል ልትጠቀምበት ይገባል ተብሏል።
ለከተማችን የኢኮኖሚ መንቀሳቀስ ትልቅ አስተዋጽኦ ያበረክታል። እንግዲህ አፍሪካ ህብረት ስብሰባዎች በሚያደርግበት ጊዜ አዲስ አበባ ውስጥ መጨረሻ ላይ የ2 ቀን የመሪዎቹ ስብሰባ ላይ ነው ብዙ ጊዜ ነው መንገዶች የሚዘጉት ምን የሚሉት፣ ግን ስብሰባው ወደ 10 ቀን ይፈጃል። በአጠቃላይ መጀመሪያ የአምባሳደሮች ስብሰባ ይደረጋል። 2 ቀን 3 ቀን ሊፈጅ ይችላል። የባለሙያዎች ስብሰባም ይደረጋል። ኤክስፐርቶች በተለያዩ ጉዳይ ላይ ያላቸውን ምክር ሀሳብ አዘጋጅተው ለውሳኔ የሚያቀርቡበት፣ ብዙ ባለሙያዎች የሚሳተፉበት ስብሰባ ይዘጋጃል። በአጠቃላይ ወደ 10 ቀን ይፈጃል። የኢትዮጵያ አየር መንገድ በጣም ከፍተኛ ስራ ያገኛል። በውጭ ምንዛሬ ነው የሚያስከፍሉ። ብዙዎቹ የራሳቸው አየር መንገድ ስለሌላቸው የኢትዮጵያ አየር መንገድን ተጠቅመው ወደ አዲስ አበባ ጉዞ ያደርጋሉ። ሆቴሎቻችን በጣም ገበያ ይደራላቸዋል። የመኪና አከራይ ድርጅቶች ሰፊ ስራ ያገኛሉ።
በተለያየ ጊዜ በተደረጉ ዓለም አቀፍ ጫናዎች ምክንያት የተቀዛቀዘው የቱሪዝም ኢንዱስትሪም ከህብረቱ ስብሰባ በኋላ የተሻለ እንቅስቃሴ እንደሚኖረው በርካታ ማሳያዎች ይነሳሉ።
ቱሪዝማችን ይነቃቃል። በመሪዎች ደረጃ በስፋት ወደ አዲስ አበባ ወደ ኢትዮጵያ ጉዞ ሲደረግ ሌሎች አካባቢው አገሪቱ ግጭት ውስጥ ነች፣ ስለዚህ እንዳትሄዱ የተባሉ ቱሪስቶች፣ የውጭ ባለሀብቶች ወደ አዲስ አበባ ይመጣሉ። አዲስ አበባም የአፍሪካ የኮንፈረንስ ማዕከልነቷን ቀስ እያለች ወደ ማግኘት ትሄዳለች። አሁን በርካታ አዲስ አበባ ውስጥ መደረግ የታቀዱ ስብሰባዎች አዲስ አበባ ግጭት አለ፣ አማጺዎች ከተማዋን ሊቆጣጠሩት ነው በሚል የበሬ ወለደ ወሬ ወደ ናይሮቢ፣ ወደ ጆሃንስበርግ፣ ወደ ሌጎስ፣ ወደ ካይሮ እንዲሄዱ ብዙ ውትወታዎች እየተደረጉ በትክክልም አዲስ አበባ ላይ ሊደረጉ የተያዙ ስብሰባዎች cancel ተደርገው ወደ ሌሎች ሀገሮች የሄዱበት በርካታ አጋጣሚዎች አሉ። ያ አሁን ቀስ እያለ እየተቀየረ ይመጣል ማለት ነው።
35ኛው የአፍሪካ የመሪዎች ስብሰባ በሚቀጥለው ሳምንት በዚህ በአዲስ አበባ እንደሚካሄድ ይጠበቃል።